بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ የሱና ቲቪ ተከታታዮች፣ ኢንሻአላሁ ተዓላ ካለፈው ደርሳችን ዛሬም እንቀጥላለን። ቃለ አልሙአሊፉ ረሒመሁላህ፣ ጸሐፊው አላህ ይዘንላቸውና ምን ይላሉ? ወላ ፈርቀ በይነ ጠላቅ ልጅድ ወጠላቅ ልመዘሕ። ፍች የሚባለው ላይ የቀልድም ይሁን የምር ልዩነት የለውም አሉ። ኢዛ ቃለሁ ዐላ ወጅህ ልመዘሕ አው ቃለሁ ዐላ ወጅህ ልጅድ ላ ፈርቀ በይነሁማ። እየቀለደም ወይንም የምሩንም ቢሆን፣ እየቀለደም ቢሆን ወይንም የምሩንም ከእውነቱም ቢሆን የተናገረው የፍቹን ቃል የተጠቀመው ፍቹ ይወድቃል ይላሉ። አጠላቅ ሰዋኡን ካነ ዐላ ወጅህ ልጅድ አው ካነ ዐላ ወጅህ ልመዘሕ ላ ፈርቀ በይነሁማ። ፍች የሚባለው የቀልድም ቢሆን የምርም ቢሆን ከእውነትም ቢሆን ባይሆንም ልዩነት የለውም በሸሪዓችን። እየቀለደ ሚስቱን ፈትቻለሁኝ ካለ ፍቹ ይወድቃል ማለት ነው። የምሩንም ፈትቻለሁኝ ካለ እንደዚሁ ፍቹ ይወድቃል። ይህ ጥንቃቄ እንድናደርግና ምን ያህል ሸሪዓችን ኒካሕን ጋብቻ የሚባለውን ቦታ እንደሚሰጠው ያስረዳናል ማለት ነው። በማንኛውም ጉዳይ ቢሆን በምንቀልድበትም ሰዓት ቢሆን አላሁ ተዓላ የሚወደውን እንጂ አላሁ ተዓላ የሚፈቅደውን ጉዳይ እንጂ ከራሳችን ዝም ብለን ራሳችንን ለማስደሰት ስሜታችንን ለማርካት በማለት ብቻ አልባሌ የሆኑ ቃላቶችን መጠቀም የለብንም። ኢዘን ፍችም እየቀለደም ቢሆን የምሩንም ቢሆን ፍቹ ይወድቃል አሉ። ሊቀውሊሂ ሰለላሁ ዐለይሂ ወሰለም፣ ምክንያቱም ነቢያችን ዐለይሂ ሰላቱ ወሰላም በሐዲሳቸው እንዲህ ስላሉን፣ ሰላሱን ጅድሁነ ጅድ፣ ሶስት ነገራቶች እውነታቸውም እውነት ነው አሉ። ምራቸውም ምር ነው። ለምር ከተጠቀሙ ምር ነው። ወሀዝሉሁነ ጅድ፣ ቀልዳቸውም ምር ነው ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። ለቀልድም ብሎ ከተጠቀማቸው ምር ናቸው። ለምርም ለእውነትም ብሎ ከተጠቀማቸው እውነት ናቸው። ቀልዳቸውም ምራቸውም ምር ተደርጎ ነው የሚያዘው ይሉናል። እኒህ ሶስት ነገራቶች ምንድን ናቸው? አንደኛ አኒካህ ጋብቻ። ፈልአብ አባት እየቀለደም ቢሆን ሊሻቢን ሙስሊሚን ሙስሊም ለሆነ ሰው ልጁን ካለ ልጄን ገላቴን በዚህ መህር ድሬልሃለሁኝ አለው። ልጅቷ ገና ሕፃንም ብትሆን ትንሽም ብትሆን ድሬልሃለሁኝ አለው። ሁለት መስካሪዎች እዛው ሁለት ሰዎች አሉ፣ ሙስሊም የሆኑ ዓድል የሆኑ ታማኝ የሆኑ ለአቅመ አዳም የደረሱ ሁለት ሙስሊሞች አሉ። በጥጉ ከሚዳርለት ሰው ጭማሪ በተጨማሪ ማለት ነው። ባል አለ እየቀለደ ምን አለው? ሊሻቢን ልጄን ድሬልሃለሁኝ በዚህ መህር አለው። ሁለት ሰዎች ለብቻ ተቀምጠዋል። ቀቢልቱ ኒካሐሃ ለልጁም ጋብቻውን ተቀብያለሁኝ አለ። በጠቀስከው መህር ጋብቻውን ተቀብያለሁኝ አለ። ሚስቱ ሆነች ማለት ነው። ሷረት ዘውጀተሁ አስበሐት ዘውጀተሁ። እየቀለደም እንኳን ቢሆን ባልየውም እየቀለደ ቢሆን አባትየውም እየቀለደ ቢሆን ኒካሑ ይታሰራል ማለት ነው። ሁለት መስካሪዎች ካሉ ጋብቻው የታሰረ ነው የሚሆነው። ወጠላቁ ሁለተኛው ፍች ነው። እንደዚሁም እየቀለደ ፈትቼሻለሁኝ ካለ ፍቹ ይወድቃል። እየቀለደ ሶስቱን ፈትቻለሁ ካለ ሶስቱም ወደቀ። ሚስትም እየቀለደች ፍታኝ አለችው፣ ባልም እየቀለደ ፈትቻለሁ አለ። ፍቹ የወደቀ ነው የሚሆነው።
ጥንቃቄ ልናደርግ ይገባል ማለት ነው። ለቀልድም እንኳን ቢሆን እኒህ ቃላቶችን መጠቀም የለብንም። ወረጃዓ እንደዚሁም ረጃዓ መመለስ ከዚህ ደርስ በኋላ የምናየው ይሆናል ኢንሻ አላሁ ተዓላ። በሚቀጥለው ደርሳችን ረጃዓ ማለት ምን ማለት ነው የሚለውን ትንታኔውን ሰፋ አድርገን እንመለከተዋለን ቢኢዝኒላሂ ተዓላ። ባል ረጃዓ አለው። አንድ ባል ሚስቱን ከፈታት ዒዳዋ ከማለቁ በፊት በአንድ ከፈታ ወይንም በሁለት ከፈታት መልሻለሁ ማለት ይችላል። ፈታት እየቀለደ መልሸሻለሁ አላት፣ ሚስቱ ሆነች። ለቀልድም እንኳን ቢሆን መልሸሻለሁኝ ካለ ወደ ኒካሐው ትመለሳለች። እነዚህ ቀልዳቸውም ምራቸውም ምር ነው አሉ። ምራቸውም ምር ነው፣ ቀልዳቸውም ምር ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ረዋሁ አቡ ዳውድ ፊ ሱነን። አቡ ዳውድ ይህንን ሐዲስ በሱነናቸው ላይ ዘግበውልናል። ፈኢዛ ሐሰለ ኒካሑ ጋብቻ የተከሰተ ከሆነ አሉ ቢሽሩጢሂ በቅድመ ሁኔታዎች፣ የጋብቻን ቅድመ ሁኔታዎች በደንብ አብራርተናቸዋል። በነዛ መልኩ የጋብቻው ከተከሰተ ወካነ ልወልዩ ዳሪው ነበር። ወልይ አባት ሊሆን ይችላል ወይንም አያት ሊሆን ይችላል። አባት ከለለ አያት፣ አያት ከለለ ወንድም። ወዘውጁ ባልና ወልዩ የሚድረው ካና ማዚሐይን እየቀለዱ ነበር። ዓላ ወጅህ ልመዝሕ ነበር፣ ለመቀለድ እንጂ የምራቸውን ፈልገውበት አልነበረም። ሰበተ ኒካሕ ጋብቻው ትክክል ይሆናል፣ ጋብቻው ይረጋገጣል ማለት ነው። በቀልድም እንኳን ቢሆን ልጄን ድሬልሃለሁኝ ያለው ጋብቻው ትክክል ሆነ ማለት ነው። ተቀብያለሁ አለ። ወካነ ሁናከ ሻሂዳን ዓድላኒ ሙስሊማኒ ሙስሊም የሆኑ ባሊጋኒ ዓቂላን አእምሮ ጤናማ የሆኑ ለአቅመ አዳም የደረሱ ታማኝ የሆኑ ሁለት መስካሪዎች ካሉ ሊመሰክሩም ባይመጡም እንኳን ማለት ነው። ያንን ከሰሙ እንደ መስካሪ ነው የሚቆጠሩትና ፈየስቡቱ አኒካሕ ኒካሑ የተረጋገጠ ነው የሚሆነው። ወለው ካነት ልቢንቱ ሰብየተን ልጅቷ ገና ለጋ ህፃንም ብትሆን እንኳን ማለት ነው። ፈኢዘን ምክንያቱም የአላህ መልእክተኛ ቀልዱም ምር ነው ብለውናልና። ወከዛሊከ ጠላቅ እንደዚሁም ፍችም ማለት ነው። እየቀለደ ሚስቱን ፈትቻለሁኝ ካለ እንደዚሁ ፍቹም ይወድቃል። إن كان الزوج والزوجة جادين ባልና ሚስት ከምራቸውም ቢሆን ከእውነታቸውም ቢሆን أو كان أحدهما جادا ከሁለት አንዳቸው ምሩን ነበረ፣ ሌላኛው ግን ባል የምሩን ነው እንበል፣ ሚስት እየቀለደች ነው፣ ወይንም በተቃራኒ ሚስት የምሯን ነው፣ ባል እየቀለደ ነው፣ ፈትቻለሁኝ አለ፣ ፍቹ የወደቀ ይሆናል። أو كان أحدهما جادا ከሁለት አንዳቸው የምሩን ቢሆንም ሌላኛው እየቀለደም ቢሆን ፍቹ ይወድቃል አሉ። ለምሳሌ ያህል كأن طلبت الطلاق كأن طلبت الزوجة الطلاق بجد ከምሯ አንድ ሚስት ባሏን እንዲፈታ ጠየቀችው፣ ፍታኝ ብላ ጠየቀችው። وهو أوقعه بجد እሱም ከምሯ ወደቀው፣ ፍቹ ወደቀ። ሁላቸውም ሁለቶችም ከምራቸውን የጠየቁት የምራቸውን ፍቹን አወደቁት፣ ፍቹ የተከሰተ ይሆናል አሉ። أو كانا مازحين ወይንም እየቀለዱ ነበር፣ ሁለቶችም እየቀለዱ ፍታኝ አለችው ለቀልድ ለጨዋታ፣ ባልም ፈትቻለሁኝ አለ፣ ፍቹ የወደቀ ይሆናል ማለት ነው። ቀልዱም ምር ነው ተደርጎ የሚያዘው። أو كان أحدهما مازحا ከሁለት አንዳቸው ወይንም እየቀለደ ነበር፣ ሚስት እየቀለደች ፍታኝ አለች፣ ባል ፈትቻለሁኝ አለ፣ ፍቹ ይወድቃል። ወይንም በተቃራኒ ባል ፈትቻለሁኝ አለ እየቀለደ፣ ፍቹ የወደቀ ነው የሚሆነው። ፈቀድ ሰበተ ጠላቁ ፍቹ የጸደቀ ይሆናል ማለት ነው። ለዚህም ሲባል የምንጠቀማቸውን ቃላቶች ላይ ጥንቃቄ ማድረግ አለብን። ሸሪዓው ምንድን ነው የሚለውን ልናውቅ ይገባል። አንዳንዱ እየቀለደ ምን ይላል? ሚስቱን በ10 ፈትቼሻለሁ ይላል፣ በ100 ፈትቼሻለሁኝ ይላል። ይሄ ሶስቱ ሁሉ የወደቀ ነው የሚሆነው። ሶስቱም የወደቀ ይሆናልና ጥንቃቄ ማድረግ ይገባናል ማለት ነው። ፈኢን ካነ ጠላቁ ዋሒደን፣ የፈታው በአንድ ከሆነ፣ አው ኢስነይን ወይንም በሁለት ከሆነ የፈታው፣ ተሲሑ ረጅዓ፣ መመለስ ይችላል። መልሸሻለሁኝ ካለ ወደ ኒካሐው ትመለሳለች። ቀብለ እንቲሃይ ልዒዳ፣ ዒዳው ከማለቁ በፊት። መመለስ የሚችለው መቼ ነው? ዒዳው ከማለቁ በፊት መልሻለሁኝ ካለ፣ አይ አልፈልግም ብትልም ኒካሐው ይጸድቃል፣ ትመለሳለች ወደ ኒካሐው። ዒዳው ከማለቁ በፊት መልሸሻለሁኝ ያለ ከሆነ። ዒዳን ወደፊት እናየዋለን። ላኪን ከዚህ በፊትም ጠቅሰነዋል። የሴት ልጅ ዒዳ እንደ ሴቲት አሕዋል ይለያያል ብለናል። ደም የምታይ ከሆነች፣ ሐይድ የምታይ ሴት ከሆነች ዒዳዋ ሰላሰቱ አጡሃር ነው ብለናል። ሶስት ጦሃራ ትቆጥራለች ብለናል። ማለትም ጦሃራ፣ ሐይድ፣ ጦሃራ፣ ሐይድ፣ ጦሃራ። ይህ ጦሃራው ሲያልቅ፣ ሶስቱ ጦሃራ ሲያልቅ ዒዳዋ አለቀ ይባላል። ሐይዱ ያኔ ሐይዱን ባትጨርስም እንኳን፣ ከዛ ከሶስተኛው ጦሃራ በኋላ የሚመጣውን ሐይድ ባትጨርስም ልክ ጦሃራው እንዳለቀ ምን ይባላል? ዒዳዋ አልቋል ይባላል። ደም ሐይድ የምታይ ሴት ከሆነች፣ ሐይድ የማታይ ከሆነች እሳ ነፍሰ ጡር ከሆነች ሐታ ተضع ሐምለሃ ነው። ሐታ ተضع ሐምለሃ እስከምትወልድ ድረስ ያለው ጊዜ በአጠቃላይ ዒዳ ይባላል። ያ ረጅምም ሊሆን ይችላል፣ አጭርም ሊሆን ይችላል። የተፈታችው ገና በወሯ ከሆነ 8 ወር አላት ማለት ነው። ገና የተፈታችው በ9 ወሯ ከሆነ የቀራት ወር ነው ማለት ነው። ከተወለደ በኋላ ዒዳዋ ያልቃልና ዒዳዋ ካለቀ ሌላ ባል ማግባት ትችላለች። አማ ነፍሰ ጡር ካልሆነች፣ ደምም የማታይ ከሆነች ፈቢሰላሰቲ አሽሁር 3 ወር ትቆያለች። ዒዳዋ ይህን ያህል ጊዜ ነው። ታዲያ አንድ ባል ሚስቱን ከፈታና ደም የምታይ ከሆነች 3 ጦሃራ ከማየቷ በፊት መልሻለሁኝ ካለ ወደ ኒካሐው ትመለሳለች ማለት ነው። ምን ከመሆኑ በፊት? ሶስቱ ጦሃራ ከማለቁ በፊት መልሻለሁኝ ካለ ወደ ኒካሐው ተመለሰች ማለት ነው። የፈታው በአንድ ወይንም በሁለት ከሆነ። እንደዚሁም ደም የማታይ ከሆነች ደግሞ ነፍሰ ጡር ከሆነች ከመውለዷ በፊት በአንድ ፈታት ወይንም በሁለት ፈታት፣ ከመውለዷ በፊት መልሻለሁኝ ያለ ከሆነ አሁንም ወደ ኒካሐው ትመለሳለች ማለት ነው። ነፍሰ ጡር ካልሆነች እሳ كأن كانت لا ترى الدم ደምም የማታይ ነችና 3 ወር ነው ብለናላ። ከፈታት በኋላ 3 ወር ከመሆኑ በፊት መልሸሻለሁኝ ያላት ከሆነ ወደ ኒካሐው ትመለሳለች ማለት ነው። ይህ በስንት የፈታ ከሆነ ነው? በአንድ ወይንም በሁለት የፈታ ከሆነ፣ ሁለት ጊዜ ከፈታ ወይንም አንድ ጊዜም ሁለትም ፈቶ ሊሆን ይችላል፣ መመለስ ይችላል ዒዳው ከማለቁ በፊት ከሆነ። ቢቀውሊ ረጃዕቱኪ ኢላ ኒካሒ፣ ወደ ኒካሐዬ መልሸሻለሁኝ በማለት ይመልሳታል። ወነሕዊሂ አርጃዕቱኪ፣ እኒህን ቃላቶች በመጠቀም መመለስ ይቻላል ማለት ነው። አማ ዒዳው ካለቀሳ ኢንሻአላህ ካፍታ ቆይታ በኋላ የምናየው ይሆናል። አብራችሁን ቆዩ። ውድ የሱና ቲቪ ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። እየተመለከትን የነበረው የፈታት በአንድ ከሆነ ወይንም በሁለት ከሆነ መመለስ ይችላል ብለናል። ነገር ግን መቼ ነው መመለስ የሚችለው? ቀብለ እንቲሃይ ዒደቲሃ፣ ዒዳዋ ከማለቁ በፊት። አማ ዒዳው ካለቀ ፈኢን እንተሀት ልዒደቱ ቀብለ አን የርተጅዐሃ፣ ከመመለሱ በፊት ዒዳዋ ያለቀ ከሆነ ላ ተሕሉ ለሁ ኢላ ቢዐቅድን ጀዲድ፣ በአዲስ የጋብቻ ስነ ስርዓት በአዲስ የጋብቻ ውል ቢሆን እንጂ ሐላል አትሆንለትም ማለት ነው። 3 ወሩ ካለቀ በኋላ ከሆነ፣ በወር ከሆነ ዒዳዋ ወይንም ሶስቱ ጦሃራ ካለቀ በኋላ ከሆነ፣ ደም የምታይ ከሆነች ወይንም ከወለደች በኋላ ከሆነ መልሸሻለሁኝ በማለት ብቻ ወደ ኒካሐው አትመለስም።
ኢላ ቢዓቅድን ጀዲድ በአዲስ የጋብቻ ውል ነው ልትመለስለት የምትችለው። ቢወልይሃ ወሻሂደይኒ ሙስሊመይን በወልይና የሚድራት ወልይ ያስፈልጋል። ወሻሂደይኒ ሁለት መስካሪዎች፣ ሙስሊመይኒ ሙስሊም የሆኑ፣ ዓቂለይኒ ባሊገይኒ ዓቂል የሆኑ ለአቅመ አዳም የደረሱ ቀደም ብለን እንዳብራራ ነው ማለት ነው። ወልጅዱ ጅድ ማለት ምን ማለት ነው? ኺላፉ ልሀዝል የሀዝል ተቃራኒ ጅድ ይባላል። ጅድ ማለት እውነት ማለት ነው። ሀዝል ያልሆነ ቀልድ ያልሆነ። ወሁወ ቢከስሪ ልጂሚ ሊአነሁ ቢፈትሒ ልጂሚ ላ የእቲ ሊሃዛ ልማዕና በል ማዕናሁ አልጊና ወዩጥለቁ ልጀዱ ቢልፈትሒ ዐላ ልዐዘማ። ጅድ የሚለው የሀዝል ተቃራኒ ነው። ቀልድ ማለት ሀዝል ማለት ነው። ጅድ ማለት ምር ማለት ነው። አማ ጀድ ማለትስ አልጀዱ ቢአይ ማዕናን የእቲ በምን ማዕና ይመጣል አሉ? ቢማዕና ልጊና በጊና ማዕና በክብረት ትርጉም ይመጣል አሉ። ለአላሁ ተዓላ ደግሞ ይገለጻል ቢማዕና ልዐዘማ ታላቅነት በሚል ትርጉም ለአላሁ ስብሓነሁ ወተዓላ ይመጣል ይሉናል። ቃል አላሁ ተዓላ አላሁ ተዓላ ምን ይለናል? ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ። አልጅድ ጅድ የሚለው በከስር ትርጉሙ ሁወ ኺላፉ ልሀዝል የቀልድ ተቃራኒ ሲሆን አልጀድ ማለት ደግሞ ማዕናሁ ልጊና ክብረት በሚል ትርጉም ይመጣል ማለት ነው። ወዩጥለቁ ልጀዱ ቢልፈትሒ ዐላ ልዐዘመቲ በፈትሕ ጀድ ሌላም ትርጉም አለው ከክብረት ውጭ ዐዘማ በትልቅነት በሀያልነት ይመጣል አሉ። ቃል አላሁ ተዓላ አላሁ ተዓላ ምን ይለናል? ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ። ወአነሁ ተዓላ ጀዱ ረቢና ዐዘመቱ ረቢና የጌታችን ሀያልነት እሱ አላሁ ተዓላ የተጠራራ ነው። ልጅ ከመያዝ ሚስት ከመኖርና ልጅ ከመያዝ የተጠራራ ነው። ይህም ሀያልነቱ ትልቅነቱ ነው። ምክንያቱም ሚስት መኖር የፍጡራኖች መገለጫ ነውና ልጅ መኖር የፍጡራኖች መገለጫ ነው። የደካማነት መገለጫ ነው። አላሁ ስብሓነሁ ወተዓላ በዚህ ደካማ መገለጫ አይገለጽም። አላሁ ተዓላ ለም የሊድ ወለም ይውለድ። አላሁ ተዓላ አይወልድም አይወለድም። መውለድ መወለድ እነዚህ በአጠቃላይ የኛ የፍጡር መገለጫዎች ናቸው። አላሁ ተዓላ ሀያሉ ጌታችን በፍጡራን መገለጫዎች አይገለጽም። ለዚህ ነው ዑለማዎቹ የሚሉት ማንኛውም የፍጡራን መገለጫዎች በአጠቃላይ ለአላሁ ተዓላ አያመቹበትም። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ አልቁድስይ እንዲህ ይሉናል። አላሁ ተዓላ እንዲህ አላሉ፣ ሸተመኒ ብኑ አደም የአደም ልጅ ሰደበኛል። አላሁ ተዓላ ምንድን ብለው ነው የአደም ልጅ የሰደቡኛል? አላሁ ተዓላ ወአማ ሸትሙሁ ኢያየ ቀውሉሁ ኢተኸዘ አላሁ ወለዳ። እኔንም የአደም ልጆች ምን ብለው ነው የሰደቡኝ? ለአላሁ ተዓላ ልጅ አለው ማለታቸው ይህ ለእኔ ስድብ ነው አለ አላሁ ተዓላ። ምክንያቱም ልጅ መኖር የፍጡራን መገለጫ ነው። ልጅ መኖር የአካል መገለጫ ነው። አላሁ ተዓላ አይወልድም አይወለድም። ይህንም በመያዝ ነው ዑለማዎቹ ያሉት ማንኛውም የፍጡራን መገለጫ በዛ መገለጫ አላህን መግለጽ ያለ አላህ ስድብ ነው። ለምንድን ነው ልጅ መኖር አላሁ ተዓላ ለእኔ ልጅ ማረጋቸው ስድብ ነው ያለበት ምክንያት? ምክንያቱም ይህ መገለጫ የፍጡራን ነው። አላሁ ተዓላን በማንኛውም የፍጡራን መገለጫ የምንገልጸው ከሆነ አላሁ ተዓላን የሰደብነው ነው የምንሆነው። አላህን መሳደብ ደግሞ እስልምናን ያበላሻል። እየቀለደም ቢሆን አንድ ሰው እኔ የአላህ ልጅ ነኝ ሊል አይገባም። ወይንም አንተ የአላህ ልጅ ነህ ማለት የለበትም። ወይንም እኛ የአላህ ልጆች ነን ማለት የለበትም።
ይሄ ዓለም እኮ በአጠቃላይ የአላህ ልጅ ነው አይባልም። ይሄ ዓለም በአጠቃላይ የአላህ ልጅ ነው አይባልም። እኛ የአላህ ልጆች ነን ወይንም ወልያቶች የአላህ ልጆች ናቸው አይባልም። ነቢያቶች የአላህ ልጆች ናቸው አይባልም። አላሁ ተዓላ አይወልድም፣ አይወለድም። ለአላሁ ተዓላ ልጅም ማድረግ ለአላህ ሚስትም ማድረግ አላህን መሳደብ ነው የሚሆነው። አላህን የሚሳደብ ሰው ደግሞ እምነቱ ይበላሽበታል፣ እስልምናው ይናጋበታል፣ እስልምናው የተበላሸ ነው የሚሆንበት። አላሁ ተዓላ ዐዘመቱሁ ሀያልነቱ ትልቅነቱ ከልጅና ከሚስት የተጥራራ መሆኑ ነው። ጌታችን አላሁ ተዓላ ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ። አላሁ ተዓላ ለሱ ሚስት አያስፈልገውም። አላሁ ተዓላ ልጅ አያስፈልገውም። ቁድረቱ ረቢና የጌታችን ችሎታ አምሩሁ ዐዘማው ሀያልነቱም ከነዚህ የተጥራራ መሆኑ ነው። ከጎደሎ ባህሪያቶች በአጠቃላይ አላሁ ተዓላ የተጥራራ ነው። አላሁ ጀሚሉን ዩሒቡል ጀማል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ጀሚል አላሁ አይ ሲፋቱሁ መሕሙዳ የአላሁ ተዓላ ባህሪያቶች በአጠቃላይ የተወደሱ ናቸው። ዩሒቡል ጀማል አይ ዩሒቡ ሊዒባዲሂ አልጀማል ለባሪያዎችም ጥሩ እንዲሆኑ አላሁ ተዓላ ይወድላቸዋል። ባህሪያቶች ሁሉ የአላሁ ተዓላ የተወደሱ ከጎደሎ ባህሪ የራቁ ናቸው። ልጅ መኖር፣ ሚስት መኖር እኒህ ሁሉ በአጠቃላይ የፍጡራን መገለጫዎች ናቸው። ወሀከዛ እንደዚሁም አካል መሆን፣ ቦታ መያዝ፣ በፍጡራን ባህሪ መገለጽ፣ በፊደል በድምፅ ማውራት፣ እነዚህ ሁሉ ሰማይ ላይ ምድር ላይ መሆን፣ እነዚህ ሁሉ የፍጥረታቶች መገለጫ የኛ የፍጡራኖች መለያ ናቸው እንጂ አላሁ ተዓላ በእነዚህ አይገለጽም። በሰማነው ተጠቃሚ አላህ ያድርገን። በሚቀጥለው ደርስ እስከምንገናኝ ድረስ ሰላም ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።